ጨራርሼ የሚያስፈልገውን ነገር ሁሉ የሚፈጀውን ብር ፈጅቼ ነው።
Guys፣ ይቅር በሉ። ራሷኑ ሳራ መሰልኩኝ። ጸጉሬን ሁለት ቦታ ተሰርቼ ጠዋት ጠዋት ስለሆንኩኝ ለማስያዝ እንዲመቸኝ ብዬ ሁለት ቦታ እንደዚህ አድርጌ በግምት ሰራሁት። ለማንኛውም ሳራ ባሌን ከኢትዮጵያ ያመጣሁት እኔ ነኝ። መኖሪያ ፍቃድ ገዝቼ፣ የቤት እቃ አሟልቼ፣ ቤቱን አሞላልቼ ጨራርሼ ያለቀበት ላይ ነው አምጥቼ ያስገባሁት። በዛ ላይ ሳንጋባ በፊት ነው መንጃ ፍቃድ የያዘው። ከዛ በኋላ መኪና ገዝቻለሁ። ግን እነዚህ ሰዎች አሁን ሳራ ብዙ ጊዜ ለወንድ ልጅ ብር አትስጡ፣ ብራችሁን ያዙ፣ ብር አትስጡ፣ ብራችሁን ያዙ ከምትለው አንዷ ናት። እኔ እዚህ social media ላይ እኮ ሁሉም ሰው የማይኖረውን ኑሮ ነው የሚያወራው፣ ሁሉም ሰው የማይኖረውን ኑሮ ነው የሚያወራው ሲሉ ሰው ሁሉ እንደ ራሳቸው ይመስላችኋል እንዴ እል ነበረ። ለካ እውነታቸውን ነው። ሰው ሁሉ የማይኖረውን ኑሮ ነው የሚያወራው መሰለኝ። እኔ ግን ለወንድ ልጅ ገንዘብ አልሰጥምም፣ ሰጥቼም አላቅም። ከሰጠሁም ደግሞ የኔ ብጤ አመዳሜ ድሃ ልጅ ነው፣ ትንሽ ይለፍለት፣ ደገፍ ላድርገው፣ እናቱን ያግዝ እስቲ ና ብዬ ካዘንኩኝ ነው። ካዘንኩኝ ይሆናል አይደለም። እንዴት ነው እርዳታ እንዳይመስልብኝ በፍቅር መልክ ልሰጥ እችላለሁ። እንደው ሊያው መቅደስ ሰጥተሻል። የአንቺ ገንዘብማ የነብር ቂንጥር ናት። የነብር ቂንጥር አንቺ የሚገፈፍ ካገኘሽ ትገፊያለሽ እንጂ አንቺ እንኳን አትሰጭም። ምክንያቱም single dad አይደል እንዲያሳድገሽ ሆርሞንሽ የወንድ አትሰጭም። እንዲህ ለካ ወንዶች ደግሞ አዛኝ ናቸው። ለወደዱት ላፈቀሩት ይሰጣሉ። ወንዶች ደግሞ አዛኞች ናቸው። ለወደዱት ላፈቀሩት ተንበርክከው diamond። ይኸው የኔ ባል ራሱ ከነ ልጆቼ አንከባክቦ ይዞኛል። አሁን እኔ ብሆን አላረገውም እኮ፣ አላረገውም። እኔ ብሆን አላረገውም። የሆነ ቀን ቆም ብዬ what is the reason፣ የኔ ትርፌ ምንድን ነው? እሱን ከነ ልጆቹ በእኔ ደሞዝ ቀጥ ለጥ አርጌ ይዤ እሱ እኔ ላይ አየር እየወሰደብኝ ነው። እሱ ደሞዙን ኪሱ እያደረገ እኔ ወጪ የምችለው ብዬ እኔ አላረገውም። ወንድ ልጅ ላፈቀሩት ግን የዋሆች ናቸው። የኔ ሆርሞን ግን ከየትኛው ሰፈፍ ነው የተሰራው? ከየትኛው ግንድ፣ ከየትኛው ቅጠል፣ ከየትኛው አፈር፣ ከየትኛው ጭቃ፣ ከየትኛው ውሃ ነው የኔ ሆርሞን የተሰራው? ብቻ አላቅም። ብቻ አንድ ነገር የማምነው ነገር እናት ጠንካራ ስትሆን ልጆች አያለቅሱም፣ ልጆች አይበደሉም፣ ልጆች አይራቡም ብዬ ስለማስብ ኢኮኖሚ ላይ ጠንካራ እላለሁ መሰለኝ። ስለዚህ እኔ አሁን ሴት ልጅ ብሯን መያዝ አለባት ስል ከልቤ ነው። የራሷ ነገር ሊኖራት ይገባል ስል ከልቤ ነው። ሳርዬ ግን ገንዘብ አትስጡ ስትይ ከርመሽ ጭራሽ ባልሽን አግብተሽ አንከባክበሽ ዱባይ ድረስ ያመጣሽው አንቺ ነሽ። ደግሞ ዳሬው እኮ እያያዘ ልደታ ነው አሉ። እንዴ የሳራ ባል እንዳታዋረዳት አደራህን፣ አደራህን፣ አደራህን። ለካ መስዋዕት ከፍለሽበት ነው። የኔ ባል ባሌ እንደዚህ ብሎ ለባሌ ጊዜ መስጠት አለብኝ፣ ለባሌ እንትን ማለት አለብኝ፣ ለባሌ እንዲሆነብኝ ጭራሽ ስራ ሁሉ አስይዘሽ። ይሄ ነው ጣጣ ሲባል እጣ ይውጣ ከጭቃ ውልቅ ፎቁ ጥልቅ ተብሎ የተመረቀ እናቱ መርቀዋለች። ለማንኛውም ግን ሳርዬ ታዲያ ለምንድን ነው ሴቶችን ገንዘብ አትስጡ እያልሽ የምትመክሪው? ለምንድን ነው? ለምንድን ነው ሳርዬ? አንቺ በገንዘብ ኃይል ከሆነ ያመጣሽው ሰውየውን ለምንድን ነው ሴቶችን ገንዘብ አትስጡ እያልሽ? ለማንኛውም ሳርዬ ምክሬ ነው። ልጅ ያለሽ መሰለኝ፣ የመጀመሪያ ልጅ አለኝ ስትይ የሰማሁ መስሎኛል። የደሴ ልጅ ነሽ። አቋጠር አድርጊ። ደሴ ከተማ ላይ ባለ አንድ መኝታ ኮንዶሚኒየም ቤት ግዢ። ቪላ ይኖርሻል ብዬ አስባለሁ። ያው እንደዚህ ጎበዝ ነኝ ጀግና ነኝ ስላልሽ፣ ግን ከሌለሽ ቢያንስ ቢያንስ ደሴ ከተማ ላይ ባለ አንድ መኝታ፣ ባለ ሁለት መኝታ ኮንዶሚኒየም ቤት ግዢ። የብቻ ልጅ ካለሽ አደራ እንዳቀልጅ እንዳቀልጅ። እኛ ብዙ ጊዜ የብቻ ልጆች ይጎዳሉ፣ የመጀመሪያ ልጆች ይጎዳሉ። ብልጥ ሁኝ። ከራሴ ልምድ ነው የምነግርሽ።
እኔ በጣም ጠንቃቃ የሆንኩት ከወለድኩ በኋላ ነው። ከወለድኩ በኋላ እንኳን ሀቄን ዝም ብለሽ ራሱ ልስጥሽ ብለሽ አፉ ብለሽ ከሰጠሽኝ እቀበላለሁ። ምክንያቱም ልጅ አለኝ፣ ያስፈልገኛል ብዙ ነገር። እንደዛ ነው። Bye ወቻው ጉድ።